በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። ትናንት የአጼ ምኒልክን ታሪክ ሰፋ አድርገን አይተናል። እንግዲህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደረጉትን፣ ለኢትዮጵያ ለሀገራቸው ለዛሬዋ ኢትዮጵያ ለስልጣኔ የመጀመሪያው ሰው እንደሆኑ ቤተ ክርስቲያን ታዘክራለች። የደከሙላት፣ የለፉላት፣ የሰሩላት ሀገር ባታመሰግንም ቤተ ክርስቲያን ግን የሰሩላትን ታመሰግናለች። ክብር ሰጥታ ሁልጊዜ በጸሎት በአጸደ ነፍስ ያሉትንም ታስባለች። እንግዲህ ከአጼ ምኒልክ ማለፍ፣ ከአጼ ምኒልክ ሞት በኋላ ልጃቸው በንግስተ ነገስታት ዘውዲቱ ነው የነገሰች። ንግስተ ነገስታት ዘውዲቱ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ትልቅ ቦታ ያላቸው ሰው ናቸው። እንደ አባታቸው ከዛም የበለጠ ብዙ ለቤተ ክርስቲያናችን በተለይ ህንፃ ቤተ ክርስቲያን ላይ ወደ 35 እናያቸዋለን። ወደ 35 የሚሆኑ እንግዲህ የተወሰኑት ዋና ዋናዎቹ ተቆጥረው ነው። ብዙ ነገር ነው ያደረጉት። ወደ 35 የሚሆኑ ህንፃ ቤተ ክርስቲያን ኢትዮጵያ ላይ ሰርተዋል ማለት ነው። ሰርተዋል፣ እናያቸዋለን ወደፊት። በንግስተ ነገስታት ዘውዲቱ ዘመን ዘመነ ካህናት ተብሎም ነበረ። ዘመነ ካህናት የካህናት ካህናት ክብር ያገኙበት፣ የከበሩበት፣ ካህናት ክብራቸው የተጠበቀበት፣ መብታቸው የተጠበቀበት፣ የቤተ ክርስቲያን መብት የተጠበቀበት ዘመን ነበረ። ይህንን እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ የሀገራችንንም ታሪክ እንድናቅ የሊዲያን ልቦና የከፈተ የእኛንም ልቦና እንዲከፍትልን እንማጸነዋለን፣ እንለምነዋለን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያምን እናታችንን እንማጸናታለን፣ እንለምናታለን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ። ንግስተ ነገስታት እንግዲህ ዘውዲቱ ከ1909 እስከ 1922 ዓመተ ምህረት ነው የነገሱት ማለት ነው። እንግዲህ ዓመተ ምህረቱን እናንተ እንትን ማለት ትችላላችሁ። ከ1909 እስከ 1922 ዓመተ ምህረት ነው የነገሱት። በዚህ በጠቀስነው ዘመን በኢትዮጵያ ከነገሱት ወይም የነገሱት የአጼ ምኒልክ ልጅ ዘውዲቱ ነበሩ። በዚህ ዘመን ማለት ነው። የንግስተ ነገስታት ዘውዲቱ ዘመነ መንግስት ካህናት እጅግ የተከበሩበት ዘመን በመሆኑ ዘመነ ካህናት በመባል ይታወሳል ይላል። እንዴት ደስ ይላል ወገኖች! ዘመነ ካህናት ቤተ ክርስቲያን የከበረችበት፣ መብቷን ያስጠበቀችበት፣ ክብር ያገኘችበት፣ ካህናት የከበሩበት። እንደዚህ ዘመን የተዋረድንበት ዘመን አለ ወገኖቼ። በየሚዲያው የኛ አባቶች አይደለም ሲሰደቡ የሚውሉት። መናፍቁም አማኙም ሰው አይለይ፣ ፖለቲካ አይለይ። አዎ አንድ የቤተ ክርስቲያን መሪ እንዳይሰደብ መስቀል ጨብጦ ክህነት ይዞ በዛውም ላይ መለኮሳት ንጹሐን የነ አቡነ ተክለ ሃይማኖትን ቆብ የጫነ፣ የነ አቡነ ገብረ መንፈስ ቅዱስን አስኬማ የጫነ፣ የነ እንጦንስ መቃርስን ቆብ ያደረገ አዎ እንዳይሰደብ ቤተ ክርስቲያኒቱን እንዳያሰድብ ሆኖ መገኘት ያስፈልጋል። እዛው ላይ ደግሞ ተሳዳቢ ትውልድ ያለበት ዘመን ነው። መናፍቃንስ ጠላት ስለሆኑ ቤተ ክርስቲያኒቱን አዋረድናት ብለው አባት መሳደብ ልክ እንደ ጽድቅ ቆጥረው ያዋረዷት መስሏቸው ቤተ ክርስቲያኗን ይሳደባሉ። የኛው አማኙ ለምንድን ነው ሲሳደብ የሚውለው በየሚዲያው? አዎ መመካከር ስለሌለ እኮ ነው። መመሪያ ስለሌለ እኮ ነው። ሕግ ስለሌለ እኮ ነው። ሰው የሚቀጣበት ሕግ ስለሌለ ሲሳደብ ይውላል። አንዱ አንዱን ሲወነጅል ይውላል። አንድ አባት ተሰደበ ማለት እኮ ቤተ ክርስቲያኒቱ ተሰደበች ማለት ነው። አዎ በዚህ ደረጃ ነው እንደ በዚህ ዘመን ካህናት የተዋረዱበት፣ ካህናት የተሰደቡበት፣ ጳጳሳት አባቶች ሳይቀሩ በሚዲያ የሚዘለፉበትና የሚሰደቡበት ዘመን ነውና በዘመነ ዘውዲቱ በንግስተ ነገስታት ዘውዲቱ ዘመን ግን ዘመነ ካህናት በመባል ይታወቅ ነበር። ዘመነ ካህናት ያ ማለት ምን ማለት ነው? ካህናት የከበሩበት፣ መብታቸው የተጠበቀበት፣ ክብር ያገኙበት፣ ቤተክርስቲያኒቱ በአጠቃላይ የከበረችበት ማለት ነው። ከሌሎቹ ነገስታት የሚለየው የካህናት መብት የተጠበቀበት ነው ማለት ነው። ለምንድን ነው ይሄ የተባለው ስንል ካህናት የተከበሩበት ዘመን በመሆኑ ዘመነ ካህናት በመባል ይታወሳል። በቤተ መንግስት ብዙውን ጊዜ ሹመት፣ ሽልማት የሚሰጠው ለካህናት ነበር። ይህ ዘመን ለየት የሚያደርገው የኢትዮጵያ ቤተ ክርስቲያን በዘመናዊ አስተዳደር መመራት የጀመረችበት ነበር ይላል። በቤተ መንግስቱ የሚሾሙት ባለስልጣኖች ካህናት፣ ክህነት ያላቸው፣ ሃይማኖትን ለይተው የሚያውቁ፣ አገርን ለይተው የሚያውቁ፣ ኢትዮጵያዊነትን የሚሰብኩ ስለነበሩ ተመልከቱ። ከዛሬ ዛሬ ካለነው ጋር ዘመን ጋር አነጻጽሩት። እንግዲህ አሁን ፓርላማ የሚባለውን የሞላው ፕሮቴስታንት ነው፣ እስላም ነው። ነገ አገሪቱ የት ውስጥ እንደምትገባ በጣም ከባድ ነው። አዎ አንደኛ ኦርቶዶክሱ ፓርላማ መግባት፣ ፖለቲካ ውስጥ መግባት እንደ ነውር ቆጥሮ እንደ ሌላ ነገርም ስለቆጠረው መሸሽ ነው፣ ይሸሻል። ሌሎቹ ፖለቲከኞቹ ደግሞ ኦርቶዶክሱ እንዲቀርብ እንዲሾም አይፈለግም። የያዙት ዓላማቸው ኢትዮጵያ የምትባለዋን ሀገርና ኦርቶዶክስን ለማጥፋት ስለሆነ ዓላማው እቅዱ ይሄ ስለሆነ ነው። ዛሬ እየተፈጸመ ያለው የምናየው ይሄ ነው። እቅዳቸው ነው።
እቅዳቸው ስለሆነ ኦርቶዶክስ እንዲሾም አይፈለግም። ኦርቶዶክስ ከተሾመማ ቤተ ክርስቲያኒቱን መብት ያስከብራል። ቤተ ክርስቲያኒቱን ይዞታ ያስመልሳል። ቤተ ክርስቲያኒቱ አብያተ ክርስቲያናቱ ዛሬ ተቸግረው ያሉት ካርታ እንዲያገኙ ያደርጋል። መብቷ እንድትከበር ያደርጋል። ያ አይፈለግም። በዚህ ዘመን አይፈለግም። ቤተ ክርስቲያኒቱ አምባገነን ናት። ቤተ ክርስቲያኒቱ የነገስታቱ ናት። ቤተ ክርስቲያኒቱ እና አገሪቱን ኢትዮጵያ የምትባለውን አገር አንድ አድርገው ነው የሚያዩ። አንድ ናቸው። አዎ ትክክል ነው። አንድ ናቸው። አዎ ኢትዮጵያ ካልን ቤተ ክርስቲያኗን እናገኛለን። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ካልን ቤተ ክርስቲያኗን ስናነሳ ኢትዮጵያን እናገኛለን። ኢትዮጵያ ስንል ቤተ ክርስቲያኗን እናገኛለን። አንድ ናቸው። ይህ ያስፈራቸዋል። የዘመናችን ፖለቲከኞች ያስፈራቸዋል። ኢትዮጵያ ኢትዮጵያ የሚል ሰው ነው ዛሬ የሚገደለው። ኦርቶዶክሱ ነው የሚገደለው። ቤተ ክርስቲያኒቱን ማጥቃት የሚፈልጉት። ፓርላማ ላይ ኦርቶዶክሳዊ ቢቀመጥ ኑሮ ይህ ሁሉ እኮ አይደርስም ነበር። ዛሬ ደንታ የሌላቸው ሰዎች ተቀምጠው ቤተ ክርስቲያን ሲቃጠል ውስኪ ሲገለብጡ ይውላሉ። ደንታ የላቸው፣ ምናቸውም አይደለም። እነሱ በሚገዟት እነሱ በሚመሯት አገር አይደለችም ያለችው ቤተ ክርስቲያኗ። ምናቸውም አይደለም። ትንሽ እንኳን ስቅጥጥ አይላቸውም። ስለዚህ ዘመነ ካህናት የተባለበት ምክንያት አንዱ ይሄ ነው። ለምን በቤተ መንግስቱ በንግስተ ነገስታት ዘውዲቱ ጊዜ ባለስልጣን የሚሆኑት የተማሩ፣ የቤተ ክህነት ትምህርት የተማሩ፣ ቅኔ የተማሩ፣ አቋቋም የተማሩ፣ ቅዳሴ የተማሩ፣ ክህነት ያላቸው ሰዎች ነበሩ። አዎ ባለስልጣኖቹ። አዎ በቤተ መንግስት ብዙውን ጊዜ ሹመት ሽልማት የሚሰጠው ለካህናት ነበር። ይህ ዘመን ለየት የሚያደርገው የኢትዮጵያ ቤተ ክርስቲያን በዘመናዊ አስተዳደር መመራት የጀመረችበት ነበር። ይህም በ1918 ዓመተ ምህረት መስከረም 8 ቀን መንፈሳዊ ጉባኤ የተባለ የቤተ ክህነት መስሪያ ቤት ተቋቁሞ ስራውን ጀመረ። ይህ መስሪያ ቤት ኃላፊውን አዎ እጨጌ ገብረ መንፈስ ቅዱስ በኋላ አቡነ ሳዊሮስ የተባሉ አባት ነበሩ። ይህንን ጉባኤ የሚመሩት ተመልከቱ። አያችሁ፣ መንፈሳዊ ጉባኤ ተባለ። ችግርን የሚፈታ፣ አዎ ለሀገር ጉዳይ የሚወያይ፣ ሩጦ ሄዶ ችግር ካለበት ችግሩን የሚፈታ፣ ችግር ከመፈጠሩ በፊት አዎ የሚያወያይ፣ መፍትሄ የሚሰጥ መንፈሳዊ ጉባኤ አዎ በቤተ ክህነት የተዋቀረ ማለት ነው። ዛሬ እኮ ወገኖቼ የተቸገርነው ችግር የሚፈታ ሰው ሳይሆን ያ ችግር ይፈታል የተባለው ያ ችግር ይፈታል ተብሎ የተዋቀረው ራሱ ችግር ነው። ራሱ ችግር ነው። እንደዚህ የሆነ እኮ ነው ዛሬ አገሪቱም ሆነ ቤተ ክህነቱ የተቸገረው። ችግር ይፈታሉ ተብሎ የተዋቀሩ ሰዎች አሉ። አገር እንዲመሩ ተብሎ የተቀመጡ ሰዎች አሉ። ቤተ ክርስቲያኒቱን ይመራሉ ተብሎ የተቀመጡ ሰዎች አሉ። ስልጣን ተሰጥቷቸው፣ ክህነት ተሰጥቷቸው፣ ጵጵስና ተሰጥቷቸው፣ ነገር ግን እንኳን ሊመሩ ራሳቸው ችግር ናቸው። እንኳን ችግር ሊፈቱ ራሳቸው ችግር ሆኑ። ይህ ነው ችግሩ። ራሱ ችግር ከሆነ ደግሞ የራሱን ችግር ነው መፍታት ያለበት መጀመሪያ። አስቸጋሪ ነው ወገኖቼ። እንዲህ ያለ እንትን ላይ ወደቀች ዛሬ ቤተ ክርስቲያናችን፣ ምስቅልቅል ላይ የወደቀችበት፣ አሻግራ የምትመለከት ስንዷ የተሰናዳችው አባቶቻችን ስንዱ አድርገው ሰርተው ምንም ነገር የቀረ ነገር የሌላት፣ ዶግማው ከቀኖና፣ ቀኖናው ከዶግማ ቀርጸው አሰናድተው ደክመው ለፍተው የማትጨመር የማትቀነስ አድርገው ተሰርታ ያለቀች። መጋቤ ሐዲስ መምህር እሸቱ ብዙ ጊዜ በዚህ አጀንዳ ሲናገሩ ሰማቸዋለሁ። የእኛ ቤተ ክርስቲያን አሉ ተሰርታ ያለቀች ናት። በቃ ተሰርታ ያለቀች ቤተ ክርስቲያን፣ ተሰርቶ ያለቀን ቤት እንግዲህ ገብቶ መቀመጥ ነው፣ ሌላ ነገር የለም። መንከባከብ ነው። ያንን ያ የተሰራውን ነገር አዎ መንከባከብ ነው። መጠበቅ፣ ማጽዳት፣ አዎ አስፈላጊውን ነገር ማድረግ ነው፣ መንከባከብ ነው። ሌላ ነገር የለውም። የእኛ ቤተ ክርስቲያን ዛሬ ተሰርታ ያለቀች ስንዱ ናት። ይቺ ስንዱ የሚንከባከባት ነው ያጣች፣ የሚንከባከባት አጣች። አዎ የሚጠብቃት አጣች፣ የሚንከባከባት አጣች፣ የሚጠብቃት አጣች እንጂ ተሰርታ ያለቀች ናት ወገኖቼ። ስለዚህ አሉ ሰዎች አሉ ተቀምጠዋል። ነገር ግን ችግር ሊፈታሉ ተብሎ የተቀመጡ ናቸው። እራሳቸው ችግር ናቸው። ፍቅር የላቸው፣ ቅድስና የላቸው፣ ስለ ሀገር አይጨነቁም፣ ስለ መንጋው አይጨነቁም። አዎ ስለዚህ ለአንድም ነገር የሚጨነቁበት ነገር የላቸውም። ችግር ይፈጠራል። ያንን ችግር እንኳን ሊፈቱ እነሱ ራሳቸው ችግር ናቸው። ለዛ ችግር መንስኤው እንዲያውም እነሱ ይሆናሉ። አስቸጋሪ ነው በጣም። አሁን ኢትዮጵያ ላይ ስትሄዱ በየቤተ ክርስቲያኑ ሰልፍ ነው። አሁን አሁን ደግሞ አባት እንዳይመጣ ተብሎ በሩ እስከመዘጋት ድረስ እየደረሰ ነው። አባት ተመልከቱ፣ አባት አትምጣ ይባላል። ችግሩ የማን ነው? የህዝቡ ነው? የአባቶች ነው? የአባቶች ችግር እኮ ነው። አዎ የእኛ ችግር ነው። መንጋውን በአግባብ ካልጠበቅን፣ ካላስተማርን፣ ካልደከምን፣ ካልመከርን፣ ኃላፊነታችን ካልተወጣን በእግዚአብሔር ዘንድም እንጠየቃለን። ህዝቡም ዛሬ የራሱ እርምጃ እየወሰደ ነው። አንዳንድ ቤተክርስቲያኖች ላይ አይቻለሁ እኔ አለቃ ተቀይሮ ሲሄድ እዛ ቦታ ላይ ሙስና የፈጸመ ነው፣ በጥሩ ስም የሚጠራ አይደለም፣ እኛ ቦታ ላይ እንዳይመጣ፣ ቢመጣ ነገ ለሚደርሰው ኃላፊነት የሚወስደው ቤተ ክህነቱ ነው፣ እራሱ ነው እስከ ማለት ድረስ የተደረሱ እንትኖች እናያለን። ይህ ምንድን ነው? እዛ የተቀመጡ ሰዎች ችግር ይፈታሉ ተብሎ ቤተ ክርስቲያን ያስቀመጠቻቸው ሰዎች ችግር መፍታት ስላልቻሉ ራሳቸው ችግር ስለሆኑ ተመልከቱ፣ ችግሩ እየቀጠለ ነው። እና ስለዚህ በዛን ጊዜ አብዛኛው ችግር የሚፈቱ ሰዎች ስለነበሩ ዘመነ ካህናት፣ የካህናት ዘመን አያችሁ፣ ተመካክሮ መመሪያ ሰጥቶ እቅድ አውጥቶ መንጋውን ለመጠበቅ ለማስተማር የአጭር ጊዜ፣ የመካከለኛ ጊዜ፣ የረጅም ጊዜ እቅድ አውጥተው የሚንቀሳቀሱ፣ ችግሮች ሲመጡ ደግሞ ችግሩን ተሎ ፈጥነው የሚፈቱ መንፈሳዊ ጉባኤ። ይህንን ጉባኤ የሚመሩት ደግሞ በንግስቲቱ መመሪያ ንግስቲቱ ይህንን ሁሉ አቋቁማለች ማለት ነው።
የቤተ ክህነት መስሪያ ቤት ተቋቁሞ ስራውን ጀመረ። ይህንም መስሪያ ቤት ኃላፊ ሆነው የተሾሙት እጨጌ ገብረ መንፈስ ቅዱስ በኋላ ደግሞ ጵጵስና ጳጳስ ሆነው አቡነ ሳዊሮስ የተባሉ አባት ይመሩት ነበር ማለት ነው። ችግር ፈች ነበሩ። ይጨነቁ ነበር። ለመንጋው ይጨነቁ ነበር። ለቤተ ክርስቲያኗ ይጨነቁ ነበር። ያስቡ ነበር። ይወጡ ይወርዱ ነበር። አዎ እንዲህ ያለ ጊዜ ስለነበረ ዘመነ ካህናት ተብሎ ተጠርቷል። ከሌሎቹ ነገስታት የተለየ በንግስተ ነገስታት ዘውዲቱ ይሄ ተቋቁሟል ማለት ነው። አንድ ሁለተኛ፣ ይህ መንፈሳዊ ጉባኤ ብዙ የቤተ ክርስቲያን ችግሮችን እንደፈታ ሰነዶች ያስረዳሉ። መንፈሳዊ ጉባኤው በጠላት ወረራ ዘመን ችግሩን ተቋቁሞ አልፈረሰም። እንዲያውም 72 አባላት ያሉት የምርጫ ኮሚቴ አሰባስቦ አቡነ አብርሃምን እሳቸው ከሞቱ በኋላ አቡነ ዮሐንስን ወይም ሐዲስ ተክሌን ሊቀ ጳጳስ አድርጎ በችግሩ ዘመን ሹሟል። ጠላት ኢትዮጵያን ለቆ ከወጣ በኋላ የቤተ ክርስቲያን ሙያ ያላቸውን ምሁራንን በአባልነት አካቶ እንዲሰሩ አድርጓል ይላል። ይሄ ነው አገር የምትመራው ምሁራኑ የቤተ ክርስቲያኒቱ ልጆች አዎ ስለ ሰው የሚያስቡ፣ ስለ ሰውነት፣ ሰው የእግዚአብሔር ፍጥረት ነው፣ የሥላሴ ፍጥረት ነው ብለው የሚያስቡ፣ እንዲሁ ነው የሚያስቡ። እግዚአብሔር እንዲህ ያለውን ዘመን ያምጣልን ወገኖች። ሰው ለሰው የሚያስብበት ዘመን ያምጣልን። አዎ በመሪ ደረጃ ማለት ነው። ስለ ሰው የሚጨነቅ፣ ስለ ዜጋው የሚጨነቅ፣ አዎ ስለ ሀገሩ የሚጨነቅ እንዲህ ያሉ መሪዎችን በቤተ ክህነትም በቤተ መንግስትም እግዚአብሔር ያምጣልን። ስለዚህ ይህ ቤተ ክህነት ጠንካራ ነበረ። በታሪካችን እኮ ወገኖች ቤተ ክህነትን ቤተ መንግስትን የምትመራው ቤተ ክህነት ነበረች። ዛሬ ጠላት ሆነች። ዛሬ እርስ በርሱ ጠላት ነው። ዛሬ በብሔር የተከፋፈለ ነው። ዛሬ አንዱ ለአንዱ ጎሪጥ የሚታይ ነው። አንዱ ለአንዱ አጀንዳ ቀርጾ ጠላትነት፣ ስህተቶችን እየለቀመ ከማረም ይልቅ፣ ከመምከር ይልቅ፣ ከመገሰጽ ይልቅ፣ ከመተራረም ይልቅ ጠላትነትን አጀንዳ ቀርጾ እየተካሰሰ የሚውል ነው ያለው። ዛሬ እንዲህ ያለው ጊዜ ላይ ነው ያለ ነው እና በዚህ እየተመራች ቤተ ክርስቲያን ብዙ ነገሮችን ትሸፍን ነበረች፣ ትሰራ ነበረች። አዎ ኢትዮጵያ አዎ ጠላት ለቆ ከወጣ በኋላ የቤተ ክርስቲያን ሙያ ያላቸው ምሁራንን በአባልነት አካቶ እንዲሰሩ አድርጓል። ይህ መንፈሳዊ ጉባኤ የተለያዩ ለቤተ ክርስቲያን የሚጠቅሙ ደንቦችን አውጥቷል። በጣም የሚታወቀው የሥራ ውጤት በ1934 ዓመተ ምህረት መጋቢት ወር የወጣ ደንብ ሲሆን የመጽሐፍ ርዕስ የቤተ ክርስቲያን አስተዳደር ደንብ የሚል ሆኖ 12 አንቀጾች አሉት ይላል። ብሔራዊ ሲኖዶስ በሀገራችን ከመቋቋሙ በፊት ይህ መንፈሳዊ ጉባኤ የጎላ አስተዋጽኦ አድርጓል ይላል። አሁን ዛሬ ያለው ያ ጉባኤ ሲኖዶስ የሚባለው ነው። በዛን ጊዜ ግን ይህ መንፈሳዊ ጉባኤ ነበር። በዚህ ነበረ መመሪያ እያወጡ በቤተ ክርስቲያኒቱ በሀገሪቱ የመጣ ደግሞ በሀገራቸው የመጣ ቤተ መንግስቱንም አዎ የሚመሩት እነሱ ናቸው ማለት ይቻላል። ምክንያቱም የተማሩ ሰዎች ናቸው፣ ለሀገራቸው የሚያስቡ ናቸው፣ ለሕዝባቸው የሚጨነቁ ናቸው። ሰው አይለዩም፣ ብሔር አይለዩም፣ ክልል አይለዩም፣ ትልቅ ነው አይሉም፣ ትንሽ ነው አይሉም፣ ባለጸጋ ነው አይሉም፣ ድሃ ነው አይሉም። ስለዚህ ፍርድ ተጓደለ፣ ድሃ ተበደለ ብለው የሚጨነቁ ስለነበሩ ንግሥተ ነገሥታት ዘውዲቱም ከነዚህ መንፈሳዊያን አባቶች ጋር በመስራቷ ውጤታማ ሆናለች ይላል ታሪኩ። ብሔራዊ ሲኖዶስ በሀገራችን ከመቋቋሙ በፊት ይህ መንፈሳዊ ጉባኤ የጎላ አስተዋጽኦ አድርጓል፣ ለሀገሩም ለቤተ ክርስቲያኑ። አዎ ያ መንፈሳዊ ጉባኤ ዛሬ ያለው ሲኖዶስ ነው። ዛሬ ያለው ሲኖዶስ የኛ ሲኖዶስ ማለት ነው። አዎ በዓመት ሁለት ጊዜ ይሰበሰባል፣ አጀንዳ ይቀርጻል፣ ይወያያል። አዎ አጀንዳ ይህን ያህል አጀንዳ ተብሎ በዛ ዙሪያ ከዛም በኋላ መግለጫ ይወጣል። መግለጫው ደግሞ እቅድ፣ አዎ እንዲህ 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 ያሉ እቅዶች በጥቅምት የጥቅምቱ ሲኖዶስ እስከ ግንቦት ድረስ የሚፈጸሙ እቅዶች ያወጣል። ከዛም በኋላ ተበታተነ። አስፈጻሚ የለውም፣ ተከታታይ የለውም፣ ጠያቂ የለውም። በቃ በየሀገረ ስብከቱ ይበታተናል፣ ጠያቂ የለውም። እንዲህ ሆኖ ይኖራል። አዎ ግንቦት ሲኖዶስ ደግሞ ይሰበሰባል። የግንቦቱ ደግሞ እስከ ጥቅምት ድረስ ደግሞ አጀንዳ ቀርጾ ይወያያል። ያንን ያሳለፈውን ነገር ደግሞ ይገመግማል። ለምን አልተፈጸመም? ለምን እነዚህ ነገሮች ፍጻሜ አላገኙም? ይገመገማል። በሉ እንዲፈጸሙ ተብሎ ደግሞ አጀንዳ ቀርጾ ይወያያል። ከዛም በኋላ አዎ መግለጫ ይወጣል። ዝርዝር እቅዶች ይወጣሉ። አስፈጻሚ ደግሞ የለው። እስከ ሲኖዶስ ጉባኤ ድረስ ደግሞ እነዚህ ነገሮች ተከታታይ የላቸውም፣ አስፈጻሚ የላቸውም። እንዲሁ ነው ይኖራል። የኛ ቤተክርስቲያን የተበደለችው በዚህ ነው። ችግራችን እየበዛ የሄደው የቤተ ክርስቲያኒቱ ችግር ፈቻ አጥታ፣ አዎ ችግሯ ላይ ችግር፣ ቁስሏ ላይ ቁስል እየተጨመረ፣ እንዲያውም ወገኖች ጠንካራ ናት ቤተ ክርስቲያኗ፣ አለት ላይ የተመሰረተች ስንት መከራ ተሸክማለች። የውጭ ጠላት፣ የውስጥ ጠላት፣ የውስጡ ጠላት በራሷ አፈጻጸም፣ አዎ በራሷ ልዩነት ችግር በመፍጠር ሙስና ተጠቅልሎ፣ አዎ በቤተ መንግስትም በሌላውም ያለው ጠቅልሎ የፖለቲካውም ውስጥ ወደዛ ጠቅልሎ ገብቶ የሙስና መናኸሪያ ሆናለች ቤተክርስቲያን በአሁኑ ሰዓት። አዲስ አበባ ሀገረ ስብከት አዲስ አበባ ደብር ላይ አንድ ካህን አንድ ዲያቆን ለመቀጠር ብር ከፍሎ ነው፣ ጉቦ ከፍሎ ነው። ከአንድ ደብር ወደ አንድ ደብር ለመቀየር እድገት ለማግኘት ብር ከፍሎ ነው። አንድ አስተዳደር ይሄ የውጭ ሜዳ የገመናችን ስለወጣ ነው የምነግራችሁ። እኔ የሚነገር ነገር አይደለም። ያሳፍራል፣ አሰፋሪም ነው። ግን በአደባባይ የምናየው ነገር ስለሆነ እየሆነ ያለውን ነገር አዎ እኛ ሸፍነን እንሸፍናለን ብንልም በአደባባይ የወጣ ስለሆነ ያሳፍራል። አንድ አስተዳዳሪ ከአንዱ ደብር ወደ አንዱ ደብር እድገት ለማግኘት ለመቀየር ጉቦ ከፍሎ ነው፣ ገንዘብ ከፍሎ ነው የሚገማው። ገንዘብ ከፍሎ የገባ ሰው ደግሞ እንዴት ሆኖ ነው ጉቦ ከፍሎ የገባ ሰው በነፃነት እዛ ቦታ ላይ ሂዶ እንዴት ነው የሚሰራው? የከፈለውን ለመመለስ ደግሞ ይታገላል። ደግሞ እሱ ደግሞ ያቅሙን ማለት ነው። ስለዚህ ቤተ ክርስቲያን ተቸግራለች፣ ግራ ገብቷታል። እንዲያውም ጠንካራ ናት፣ አለት ላይ የተመሰረተች ጠንካራ፣ የተሸከመችው መከራ የተሸከመችው ጉድ አሁን እንዲህ ሆኖ ነው እንግዲህ እንዴት አድርጎ ጸሎታችንን ይቀበል እግዚአብሔር?
ከባድ ነው። የቤተ ክህነት መስሪያ ቤት መወለድ ምክንያቱ እሱ ነበር ይላል። ተመልከቱ፣ የቤተ ክህነት በዛን ጊዜ ተቋቋሙ ነበር። በንግስተ ነገስታት ዘውዲቱ ጊዜ የተቋቋመው መንፈሳዊ ጉባኤ ለዛሬው ቤተ ክህነት ለዛሬው ሲኖዶስ መሰረቱ እሱ ነበረ ይላል። ይህ ሁሉ ሲሆን መስሪያ ቤቱ በታላቁ ቤተ መንግስት ቅጽር ውስጥ ነበረ። በጣም የሚገርመው ነገር በቤተ መንግስቱ ቅጥር ግቢ ነው መሰብሰቢያቸው፣ አዳራሻቸው፣ የሚሰበሰቡት፣ እቅድ የሚያወጡት እነዚህ ምሁራን ማለት ነው። ለሀገርም ጭምር ስለሆነ ለቤተ መንግስቱም ጭምር ስለሆነ የሚሰሩት በቤተ ክርስቲያን በቤተ መንግስት ቅጥር ውስጥ ነበር። ጽሕፈት ቤቱ ከቤተ መንግስት ከወጣ በኋላ የኢትዮጵያ ቤተ ክርስቲያን ጽሕፈት ቤት ተባለ ይላል። ከዛ ከወጣ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጽሕፈት ቤት ተብሎ በራሱን ችሎ ተመሰረተ ማለት ነው። በዛን ጊዜ ግን በቤተ መንግስት ቅጥር ግቢ ነበረ የሚካሄደው የሚከናወነው ማለት ነው። ለምን? ነገስታቱ ሃይማኖተኞች ስለነበሩ። አዎ ቤተ ክርስቲያኒቱ ብትሰራ የመስራት አቅም አላት፣ ችሎታ አላት፣ ትምህርት አላት፣ ርኅራኄ አላት። ሰው አትለይም፣ ሁሉንም ትረዳለች፣ ትደግፋለች፣ አገራዊ አጀንዳ ቀርጻ ትሰራለች ብለው ስለሚያምኑ አዎ የቤተ ክህነት ሰዎች ነበር አብዛኛውን በቤተ መንግስቱ የሚሰሩት። ይህንን ደግሞ ቤተ ክርስቲያኒቱንም በዛች ውስጥ መንፈሳዊ ጉባኤ መሪዎች አዘጋጅተው በዚህ ሁኔታ ነበር ማለት ነው። እንግዲህ በ20ኛው ክፍለ ዘመን የኢትዮጵያ ቤተ ክርስቲያን በንግስተ ነገስታት ዘውዲቱ ዘመን ወደ ተሻለ ምዕራፍ ለመሸጋገር እርምጃ የጀመረችበት ጊዜ ስለነበር በወርቃማ ዘመናት ውስጥ ይካተታል ማለት ነው። በዚህ መዝግባ አስቀምጣለች ቤተ ክርስቲያን። ውለታ አትረሳም። ቤተ ክርስቲያን የሰራላትን አትረሳም። የደከመላትን አትረሳም። አዎ በወርቅ ቀለም ጽፋ ታስቀምጣለች። ዘውትር ታስታውሳለች። ትውልዱ እንዲረከብ፣ አዎ ትውልዱ ታሪኩን እንዲረከብ ታደርጋለች፣ ታስተላልፋለች። አዎ እና አፄ ምኒልክ የሰሯቸው ትናንት የጠቀስናቸው እነ ታዕካ ነገሥት እነ ገነተ ጽጌ ቅዱስ ጊዮርጊስ ትውልዱ እየተቀባበለ ነው። ታሪኩን በስነ ስርዓት እየጠበቀ እየተቀባበለ ነው የሚያስተላልፈው ታሪክ ነዋ። ንግስተ ነገስታት ዘውዲቱም የሰራችው ታሪክ ተመዝግባ ቤተክርስቲያን መዝግባ የተሻለ ስልጣኔ ካህናት የከበሩበት ቤተክርስቲያን እረፍት ያገኘችበት አስተዳደር የተሻሻለበት ቤተክርስቲያን መብቷን ያስከበረችበት ጊዜ ስለነበረ ቤተክርስቲያን በወርቅ መዝገብ መዝግባ ታሪክ እያዘከረ ይኖራል ማለት ነው። ይህ ብቻ አይደለም። የንግስተ ነገስታት ዘውዲቱ ታሪክ ይህ ብቻ አይደለም። በህንፃ ዙሪያም ቅድም እንዳልኳችሁ ወደ 35 አብያተ ክርስቲያናት እንደታነጹ ዋና ዋና የሆኑት ተጠቅሰው ነው። ብዙ ቤተክርስቲያን አሳንጻለች። እነዚህን እናያቸዋለን። አዎ በዚህ ዘመን የተከናወኑትን በእሷ ዘመን ማለት ነው አበይት ሶስት ነገሮች እንመለከታለን። አበይት ሶስት ነገሮች ህንፃ ቤተ ክርስቲያን በንግሥተ ነገሥታት ዘውዲቱ ዘመነ መንግስት ትኩረት ከተሰጣባቸው ተግባራት አንዱ የአምልኮ ቦታ ወይም አብያተ ክርስቲያናት ማሳነጻቸው ነው። አዎ፣ አብያተ ክርስቲያናት ማሳነጻቸው በንግሥተ ነገሥታት ዘውዲቱ እነዚህ ነገሮች ተከናውነዋል። ምንድናቸው? አንደኛው ህንፃ ቤተ ክርስቲያን ነው። አንደኛው ቤተ ክርስቲያናትን አሳንጻለች። ሁለተኛው ሲመተ ጳጳሳት ኢትዮጵያውያን ጳጳሳት እንዲሾሙ አስደርጋለች። ሶስተኛው የቅዱሳት መካናት ይዞታ ማስጠበቃቸው። እነዚህ ሶስት ታሪካዊ ነገሮችን ሰርታለች ማለት ነው። እነዚህ ሶስት ነገሮች እናያለን። የመጀመሪያው ህንፃ ቤተ ክርስቲያን ነው። ህንፃ ቤተ ክርስቲያን ነው። እነዚህ እናያለን። ሁለተኛው ሲመተ ጳጳሳት ዘኢትዮጵያ ወይም ኢትዮጵያውያን ነው። ሶስተኛው መካነ ቅዱሳት፣ ቅዱሳት መካናት ይዞታ ማስጠበቃቸው ነው። እነዚህን የመጀመሪያው እናያለን። በንግሥተ ነገሥታት ዘውዲቱ ዘመነ መንግስት ትኩረት ከተሰጣባቸው ተግባራት አንዱ የአምልኮ ቦታ ወይም አብያተ ክርስቲያናት ማሳነጻቸው ነው ይላል። ይህም በዘመነ መንግስታቸው ወደ 35 የሚደርሱ አብያተ ክርስቲያናትን ለኢትዮጵያ ቤተ ክርስቲያን አሳንጸው አበርክተዋል ይላል። ማን? ንግሥተ ነገሥታት ዘውዲቱ የአጼ ምኒልክ ልጅ ማለት ነው። እነዚህም እናያለን። የምናያቸው አሁን ብዙዎቹ የምታውቋቸው ናቸው። ብዙዎቹ አብዛኛዎቹ አዲስ አበባ ውስጥ ናቸው። ከአዲስ አበባ ወጣም ያሉ አሉ፣ ወደ ክፍለ ሀገርም ያሉ አሉ። እነዚህን ማወቅ ያስፈልጋል። ታሪካችን ነው። ለካ ንግሥተ ነገሥታት ዘውዲቱ ናት ለካ ይህን ቤተክርስቲያን ያሰረችው ብላችሁ ታዘክራላችሁ ማለት ነው። እሷ ካሳነጻቻቸው አብያተ ክርስቲያናት የቤተ ክርስቲያኑ መጠሪያ አለ፣ የሚገኝበት ቦታ አለ። ይህንን እናያለን። ታዕካ ነገሥት ባታ፣ ታዕካ ነገሥት ባታ አዲስ አበባ፣ መንበረ ፀሐይ ማርያም እንጦጦ አዲስ አበባ፣ ደብረ ሰላም መድኃኔ ዓለም ቀጨኔ አዲስ አበባ፣ ደብረ ጽጌ ቅዱስ ዑራኤል አዲስ አበባ፣ ደብረ ሳህል ቅዱስ ሚካኤል የካ አዲስ አበባ፣ ማኅደረ ስብሐት ልደታ አዲስ አበባ፣ ቀራንዮ መድኃኔ ዓለም አዲስ አበባ፣ ሐመረ ኖህ ኪዳነ ምሕረት እንጦጦ አዲስ አበባ፣ መንበረ ንግሥት ቁስቋም አዲስ አበባ፣ ጽርሐ አርያም ቁስቋም አዲስ አበባ፣ ብርሃናተ ዓለም ጴጥሮስ ወጳውሎስ አዲስ አበባ፣ ደብረ ናዝሬት ቅዱስ ዮሴፍ አዲስ አበባ፣ ደብረ ገሊላ አማኑኤል አዲስ አበባ፣ ደብረ ኃይል ራጉኤል አዲስ አበባ፣ መናገሻ ማርያም መናገሻ፣ መናገሻ ቅዱስ ማርቆስ መናገሻ፣ ሰላ ድንጋይ ቅዱስ ማርቆስ ተጉለት፣ ፋሌ መድኃኔ ዓለም ቦታው አልተጠቀሰም። ወሎኮሚ ቅዱስ ማርቆስ ቦታው አልተጠቀሰም። ደብረ ጽሙና ተክለ ሃይማኖት አዳ በርጋ፣ ደብረ በግ ሕፃን ሟ ጠራ፣ ኢቲሳ ገዳም። ኢቲሳ ገዳም እንግዲህ አባታችን አቡነ ተክለ ሃይማኖት የተወለዱበት ነው። ኢቲሳ ገዳም፣ አብዮ ገዳም፣ ቦሩ ስላሴ ወሎ፣ ጅማ መድኃኔ ዓለም ጅማ፣ ወራይሉ ቅዱስ ጊዮርጊስ ወራይሉ፣ ልደታ ካቢ በደጃዝማች ናደው ጉልት ላይ፣ ደብረ ብርሃን ደብረ ብርሃን ኢየሱስ ጎንደር፣ ደብረ ታቦር ኢየሱስ ጎንደር፣ ቅዱስ ገላውዲዮስ ጎንደር፣ ወጨጫ ማርያም ጎንደር፣ ደብረ ኡራኤል ጫንጮ፣ በረህ ቤተ ክርስቲያን፣ ሩፋ ቅዱስ ሚካኤል፣ ጃር ስላሴ፣ ቅዱስ ጊዮርጊስ ተጉለት በጉልታቸው ላይ። እነዚህ እንግዲህ 35 የተጠቀሱ ናቸው። አብዛኛዎቹ አዲስ አበባ ላይ ናቸው። አዲስ አበባ ያሉ የምታውቋቸው ናቸው። አብዛኛዎቹ ትላልቅ ትላልቅ ካቴድራሎቹ እነ የካ ሚካኤል፣ እነ ደብረ ጽጌ ቅዱስ ዑራኤል፣ እነ ባታ ታዕካ ነገሥት ባታ ለማርያም፣ እነ ቀጨኔ መድኃኔ ዓለም፣ እነ እንጦጦ ኪዳነ ምሕረት፣ እንጦጦ ማርያም፣ እነዚህ ሁሉ አብያተ ክርስቲያናት ንግሥተ ነገሥታት ዘውዲቱ ያሰራችው ቤተ ክርስቲያን። እንዴት ደስ ይላል ወገኖች! እንዴት መታደል፣ በእውነት መታደል ነው። አዎ፣ እና በዚህ ሁኔታ ነበር የደከሙትና የዚህ ሁሉ አስተዋጽኦ ግን ቤተ ክህነት ቤተ መንግስት ላይ ቤተ ክህነት ክህነት ያላቸው የተማሩ የቤተ ክርስቲያኒቱ ልጆች ስለነበሩ አስተሳሰቡ አዎ መንፈሳዊ የሚሸት ነበረ። እዛ ውስጥ ቤተ መንግስቱ ላይ አዎ ዕጣን ዕጣን የሚሸት ማዛ ያለው ነበረ እዛ ውስጥ ላይ። እንደ ዛሬው አጋንንት የሚጨፍርበት አልነበረም። አዎ እነዚህ አብያተ ክርስቲያናት የዘመን ታሪካቸው መዝግቧል። የዘመን ታሪካቸው መዝግቧል። መዝግቦልን ያቆየን ሲሆን ይህ የንግስት ዘውዲቱ ዘመን በርካታ አብያተ ክርስቲያናት ከታነጸበት ከሌሎች ነገስታቶች የንግስና ዘመን ቀዳሚውን ስፍራ ይይዛሉ። ቀዳሚውን ስፍራ ህንፃ በማሳነጽ ቀዳሚውን ስፍራ የያዙት ንግስተ ነገስታት ዘውዲቱ ናቸው ማለት ነው። በአዲስ ዓለም በመናገሻ ማርያም፣ በእንጦጦ ማርያም፣ በቅዱስ ጊዮርጊስ፣ በታዕካ ነገስት ታዕካ ባታ ለማርያም በእነዚህ አብያተ ክርስቲያናት ውስጥ በሚገኙ ሙዚየሞች የንግስተ ነገስታት ዘውዲቱ በርካታ ቅርሶች ይገኛሉ። የሰጧቸው ስጦታዎች፣ የግል መገልገያ ዕቃዎች ይታያሉ። የንግስቲቱ አጽም ከአባታቸው ከአጼ ምኒልክ ጋር በባታ ለማርያም ገዳም ምድር ቤት ውስጥ በክብር ተቀምጦ ይታያል ይላል። ታዕካ ነገስት ባታ ለማርያምን ያሰሩት ንግስቲቱ ንግስተ ነገስታት ዘውዲቱ ናት። ዘውዲቱ ናቸው ያሰሩት። አጼ ምኒልክ አይደሉም ያሰሩት። ብዙ ጊዜ እንትን ይባላል። አጼ ምኒልክ ያሰሩት ኪዳነ ምሕረትን ነው። ኪዳነ ምሕረት ወደዚህ ያለችው ኪዳነ ምሕረት አጼ ምኒልክ የጸሎት የሚጸልዩባት ታቦት ነበረች። ኪዳነ ምሕረት ከባታ ኪዳነ ምሕረት ትቀድማለች። እዛ ቤተ መንግስት ወጣ ገባ ያለችው ባታ ግቢ ያለችው ኪዳነ ምሕረት ቀደምት ናት። የአጼ ምኒልክ ናት እሷ። ይሄ ታዕካ ነገስት ባታ ለማርያም ግን ንግስት ዘውዲቱ ነው ያሰራችው። ዘውዲቱ ደግሞ ለጸሎት ለራሷ ጸሎት ብላ አሰራች። ከዛም በኋላ አጼ ምኒልክ ያረፉት ታህሳስ 3 ነው። ታህሳስ 3 አርፈው ያንን እንትን አደረጉት። አጽም ለአጽማቸው ማሳረፊያ ተብሎ እንትን ተደረገ። በኋላ ምድር ቤቱን እንትን አድርገው ይሄ ለምን ታህሳስ 3 የአጼ ምኒልክ በዓለ ዕረፍት ከሆነ እመቤታችን ደግሞ ቤተ መቅደስ የገባችበት ነው። ስለዚህ በዓታ ማርያምን እናስገባት ተብሎ በዛ ምክንያት አጼ ምኒልክ የታዕካ ነገሥት በዓታ ለማርያም ታኅሳስ 3 እመቤታችን ዓመት በዓሏ ነው፣ በዓለ ንግሷ ነው፣ ቤተ መቅደስ የገባችበት ነው። ማህሌት ሲዘመር ሲወደስ ያድራል። አጼ ምኒልክም በዛው ሲዘከሩ ያድራሉ ማለት ነው። ይህ መታደል ነው፣ ትልቅ ነገር ነው እና የሰሩ ሰዎች ቤተ ክርስቲያን ታዘክራለች። የሰሩትን ሰዎች ሁልጊዜ በምስጋና በጸሎት በቅዳሴ ታስባለች ሁልጊዜ እና ይህንን ይመስላል። ቀጥሎ ያለውን እናያለን። ክፍል 2ን ቀጥለን እናያለን ማለት ነው። ስለዚህ ንግሥተ ነገሥታት ዘውዲቱ የአጼ ምኒልክ ልጅ ናቸው። እንግዲህ በዘመናቸው በጣም የሚያስደስት የሚያኮራ ስራ ሰርተው ያለፉ ተወዳጅ የሆኑ ንግስት የነበሩ ናቸው። እንግዲህ ከዚህ ምንድነው የሴቶች ሚናም ሀገራችን ላይ አሁን ሴቶች ፕሬዝዳንት ሆነው፣ ሴቶች እንደዚህ ሆነው፣ ሴቶች እንደዚህ ሆነው አገር ሲመሩ የነበሩ እኮ ሴቶች ናቸው። አገራችን ላይ እኮ እነ ንግስተ ሳባን ስንመለከት፣ እነ ንግስተ ነገስታት ዘውዲቱን ስንመለከት፣ እነ ፀሐይቱን ስንመለከት አገር ሲመሩ እንዲያውም ጠንካራ ናቸው። ጠንካራ ሴቶቹ ናቸው ጠንካሮች፣ እንዲሁም ጠንካሮች ነበሩ። አዎ በዘመናቸው ብዙ ታሪክ ሰርተው ሃይማኖታቸውን ጠብቀው አገራቸውን ዳር ድንበር አስጠብቀው አዎ አላስደፍርም ብለው እንትን ያሉ ጠንካሮች ናቸው። በታሪክ በቤተ ክርስቲያን ታሪክ ተቀምጧል እና ቤተ ክርስቲያን የሰሩትን የደከሙላትን አትረሳም፣ ታሪክ አትረሳም። መዝግባ ነው የምታስቀምጥ። አሁን ዛሬ የተነሳው ትውልድ እግዚአብሔር የረገመው ትውልድ ይህን ታሪክ ለማጥፋት ነው፣ ሌላ ነገር የለውም። አዎ የነዚህን ታሪክ ለማጥፋት ነው ኢትዮጵያ የምትባለውን ሀገርና ኢትዮጵያ ቤተክርስቲያንን። ለምን ታሪክ የኢትዮጵያን ታሪክ የያዘችው የኛ ቤተክርስቲያን ናት። ይህን ማጥፋት ይፈልጋሉ የዘመኑ ፖለቲከኞች። አዎ ተልኳቸው ሌላ ስለሆነ የሌላ አጀንዳ ስለሆነ ተቀብለው እየሰሩ ያሉት በዚህ ሁኔታ ነውና ልንረዳ ያስፈልጋል። እግዚአብሔር አምላካችን ከሁላችን ጋር ይሁን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ፣ በያላችሁበት ሰላማችሁን ያብዛ። ሀገራችንን ሰላም ያድርግልን። ወገኖቻችንን እግዚአብሔር ይጠብቅልን። በከንቱ እየተፈናቀሉ፣ በከንቱ እየሞቱ፣ በከንቱ እየተደበደቡ፣ በከንቱ ምንም ነገር የማያውቁ ገበሬዎች አፈር መስለው አፈር ገፍተው የሚኖሩት ገበሬዎች የነሱ ግፍ የነሱ እንደዚህ መሰቃየት ለሀገሪቱ ነገ ይዞት የሚመጣው መከራ ጥሩ አይደለም። እግዚአብሔር ሰላሙን ያምጣልን። ሀገራችንን አሁንም ሰላም ያድርግልን። ምስራቋንም ምዕራቧንም ሰሜኗንም ደቡቧንም እግዚአብሔር ይጠብቅልን። ከውጭ ጠላትም እግዚአብሔር ይጠብቅልን። አሜን።